ከምድር እስከ አርያም በቅዱሳኑና በእኛ በደካሞቹ አንደበት የተመሰገነ የተከበረ ከፍ ከፍ ያለ ይሁንልን። እንኳን አደረሳችሁ። ጌታን መስክረው ስለ ክርስቶስ ተናግረው ዋጋ ከፍለው የሄዱበትን ቀን ዛሬ ታላቅ በዓል አድርገን እናከብራለን። እንዲሁም የታላቁን የአባታችንን የጻድቁን የአቡነ ገብረ መንፈስ ቅዱስን በዓል ቤተክርስቲያን አስባ ስለምትውል ዛሬ ይህንን መነሻ አድርገን በጣም ለጥቂት ደቂቃ ብቻ እንነጋገራለን። እንደምታውቁት ሊቃውንቱም ቆመው ነው ያደሩት፣ ሲያመሰግኑ ያደሩት። አሁንም አድካሚ ቀን ስለሚሆን በጣም አጭር ደቂቃ ነው የምንቆየው። መነሻ የምናደርገው ኃይለ ቃል በቅዱስ ማርቆስ ወንጌል ምዕራፍ 1 ከቁጥር 13 ላይ ያለ ኃይለ ቃል ነው። የማርቆስ ወንጌል ምዕራፍ 1 ከቁጥር 13 ላይ ከአራዊትም ጋር ነበር ይላል። ከአራዊትም ጋር ነበር ይላል። በዚህ ወንጌል ክፍል እንግዲህ ጌታችን ተጠምቆ ወደ ገዳም ሄዶ ለ40 ቀን ለ40 ሌሊት እንደጾመ እንደጸለየና በአጋንንት እንደተፈተነ ከአራዊትም ጋር እንደነበረ ቅዱሳን መላእክትም መጥተው እንዳገለገሉት ሐዋርያው የተናገረበት ክፍል ነው። ይችን ቃል ብቻ ስለፈለግን ወደ ታሪኩ አንገባበትም። እንድናነሳ እንድናወራ የፈለግነው ሀሳብ ሌላ ስለሆነ ማለት ነው። የሔዋንን ኑሮ ሕይወት፣ ቅድስና ካየን በኋላ ዛሬ በኃጢአት በበደል ከመጎስቆል አልፈን እነሱ ወደ ነበሩበት ክብር ስንመለስ ምን እንመስላለን የሚለውን ማወቅ የሚፈልግ ሰው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን ነው የሚመለከተው። አዳምና ሔዋን በገነት ሲኖሩ ረሃብ የሚባል ችግር አልነበረባቸው። መብላት መጠጣት የሚችሉ ተደርገው ነው የተፈጠሩት። ረሃብ ግን አልነበረባቸው። ዕፀ በለስን የበሉት ስለ ረሃባቸው ስለ ጠማቸው አይደለም፣ ስለ ጎመዡ ስለሰሰቱ ነው። ሴቲቱም ፍሬው ለዓይን ያማረ ለዓይን መልካም የሆነ ለመብላትም የሚያስጎመዥ እንደሆነ ተመለከተች ይላል ዘፍጥረት ላይ። መብላት ይችላሉ፣ የመብላት ግዴታ ወይም ደግሞ የረሃብ ስሜት ግን አልነበረባቸውም። ለዚህ ከአቡነ ገብረ መንፈስ ቅዱስ በላይ ምስክር መሆን የሚችል ማን ነው? የኔና የእናንተ ምግብ እኮ ችግር ሆኖባቸው አያውቅም። ሰው ስላልሆኑ አይደለም። መብላት መጠጣት የማይችሉ ስለሆኑ አይደለም። ጸጋ እግዚአብሔር ቅድስናቸው ከፍ ስላደረጋቸው ምግብ ጉዳያቸው ስላልነበረ ነው። አዳምና ሔዋን የዛች ቀን ቀጥፎ በበሏት ፍሬ ምክንያት ዛሬ ከሊቅ እስከ ደቂቅ ሁላችንም የምግብ ጥገኛ ነን። ሳንበላ መዋል ማደር አንችልም። የሚገርማችሁ ግን እንኳን አቡነ ገብረ መንፈስ ቅዱስ በእሳቸው የታመነ ሰው እንኳን አይራብም። በቃል ኪዳናቸው የታመነ ሰው እንኳን አይጠማም። ምግብ ጉዳዩ አይሆንም። ለዕለት እንጀራ ዋጋ አይከፍልም። ቀዳሜ ሰብ አዳምና ሚስቱ በገነት ሲኖሩ ልብስ ጉዳያቸው አልነበረም። ጸጋ እግዚአብሔር ከቧቸው ብርሃን ለብሰው በክብር ይኖሩ ነበር እንጂ ከውድቀት በኋላ ግን ኃጢአት፣ ጉስቁልና፣ ድካም ልብስ የሚያስፈልግ አደረጋቸው። ሲበሉ ያወቁት የመጀመሪያው ክፉ ነገር ክፉና ደጉን ከምታሳውቀው ፍሬ አትብላ ተብሎ ፍሬዋን ከበላ በኋላ አዳም ያወቀው የመጀመሪያ ክፉ ነገር እርቃኑን መሆኑን ነው። ከእግዚአብሔር ሲለይ ምንም መሆኑን ነው። ከበለስ ቅጠል ቆርጦ እርቃኑን ለመሸፈን ታገለ አዳም። ልብስ ሰራ ለመጀመሪያ ጊዜ ከኃጢአት በኋላ። በጸጋ እግዚአብሔር ከፍ የሚል ሰው እንደ አቡነ ገብረ መንፈስ ቅዱስ ልብስ አያስፈልጉም። ልብስ እኮ አሳስቧቸው አያውቅም። ምን እለብሳለሁ ብለው አያውቁም። ድካሜን እርቃኔን በምን እሸፍናለሁ ብለው አያውቁም። የጎበኛቸው የእግዚአብሔር ጸጋ ሸፍኗቸዋል፣ አያስጨንቃቸውም። ዛሬ እኔና እናንተ ከሊቅ እስከ ደቂቅ ስለምንለብሰው ልብስ እንጨነቃለን። ስለ ልብሱ ብቻ እኮ አይደለም የምንጨነቀው፣ ስለ ልብሱ quality እንጨነቃለን። ስንት ብር ነው የተገዛውን እናወዳድራለን። ልብስሽ ያምራል ስትባል በጣም ውድ ነው፣ በውድ ዋጋ ነው የገዛሁት ትላለች። በውድ ዋጋ ነው የገዛሁት ትላለች። መልበሳችን ብቻ አይደለም ምን እንደምንለብስ እንኳን ያስጨንቀናል። የምንለብሰው እንደ እርቃናችንን ለመሸፈን ብቻ አይደለም፣ በሰው ፊት ከፍ ብለን ለመታየት ነው። ከሰው መሀል ተነጥሎ ለመታየት ነው። ክብራችንን ለመግለጽ ነው። ይሄ እኮ የኃጢአታችን ውጤት ነው። ክርስቲያኖች፣ የልብስ የምግብ ቁራኛ ያደረገን እኮ በደል ነው። ልብስ እኮ የኃጢአት ውጤት ነው፣ የሚያኮራ ነገር አይደለም። ምግብ እኮ የኃጢአት ውጤት ነው፣ የሚያኮራ ነገር አይደለም። ወደ ቀደመ ክብሩ የተመለሰ ሰው፣ በቅድስና እግዚአብሔርን የሚፈልግ ሰው እነዚህ ነገሮች አያሳስቡትም። ሰው ይደንቀዋል። አቡነ ገብረ መንፈስ ቅዱስ ሲሳሉ በቀኝ በግራ 60 አናብርት 60 አናብስት ተደርጎ ይሳል። አቡነ አረጋዊን ከዘንዶ ጋር እንስላቸዋለን። አባ ሳሙኤል ዘዋልድባን፣ አቡነ ሐራ ድንግልን ከአናብስት ጋር እንስላቸዋለን። እንዴ ጻድቃኑ ከአውሬ ምን አላቸው? ከአራዊት ጋር ነበር አላልንም ቅድም? ከአውሬ ምን አላቸው? ሰው አስጠልቷቸው ይመስላችኋል? አይደለም እኮ፣ ወደ ቀደመ ክብራቸው ስለተመለሱ ነው። እኛ የምንፈራቸውን፣ እኛ የምንሸሻቸውን፣ እኛ የምንርቃቸውን አራዊት አዳም ነው ስም ያወጣላቸው። ጠላት ዲያብሎስ እናታችን ሔዋንን ሲያነጋግራት በማን ላይ አድሮ ያነጋገራት? በእባብ ላይ አይደለም? እባብ ሲያወራት ደንግጣለች? እባብ እንዴት ተናገረ ብላለች? አላለች። ከአራዊት ጋር ከአውሬ ጋር መነጋገር ለነሱ ብርቃቸው አይደለማ። የአራዊት ቋንቋ ብርቃቸው አይደለም። እንዴት እባብ አናገረኝ አላለችም፣ አልገረማትም። መገልገያቸው ነበሩ። ለነሱ ተገዝተው የሚኖሩ ነበሩ። እኔን በላኝ፣ እኔን ተጠቀምብኝ የሚሉ ነበሩ አራዊት። ጉስቁልና፣ ኃጢአት ይገዙላቸው ይሰግዱላቸው የነበሩትን አራዊት በእነርሱ ላይ እንዲሰለጥኑ አደረገ። ዛሬ እፉኝት ስናይ እንሸሻለን፣ እባብ ስናይ እንሸሻለን አይደል? አናብስት አናብርት ያስፈሩናል። ጻድቃኑ ወደ ቀደመ ክብራቸው ስለተመለሱ ከአምላካቸው ስለታረቁ አናብስት አናብርት መጥተው ልክ ለአዳም እንደሰገዱ ይሰግዱላቸዋል እንጂ አያጠቋቸው። ክብር ለእግዚአብሔር ይሁን። በእውነት የቅድስና ምልክት ነው። ወደ ቀደመ ክብር የመመለስ ምልክት ነው። ጳውሎስ በእባብ ተነድፎ ያልሞተው፣ አቡነ አረጋዊ ዘንዶ የተጫሙት እና አባ ሳሙኤል አናብስትን እንደ አህያ የጫኑት። ቅድም ብያቸዋለሁ። አቡነ ገብረ መንፈስ ቅዱስ እንኳን ራሳቸው ሊራቡ እርሳቸውን የሚከተሉ አናብስትና አናብርት እንኳን አይራቡም ነበር። የእግራቸውን ትቢያ እየላሱ ነው የሚኖሩት። አራዊት አናብስት ቢሰግዱላቸው ቢገዙላቸው የማይገርመን ሰው ወደ ቀደመ ክብሩ ሲመለስ እንደዛ እንደሚሆን ስለምናውቅ፣ የሐዲስ ኪዳን ትልቁ ትልቁ ክብሩ ደግሞ ወደ አዳም ክብር መመለስ ብቻ አይደለም፣ ከዛም መብለጥም፣ ከዛም መብለጥም። ክብራቸው እንዲገለጥ፣ ጸጋቸው እንዲታወቅ፣ ከእግዚአብሔር ጋር የሆኑ፣ እግዚአብሔር ያከበራቸው፣ እግዚአብሔር ከፍ ከፍ ያደረጋቸው መሆናቸው ሊገለጥ። አውሬ እኮ አያስፈራቸውም። አውሬ አያስጨንቃቸውም። ዳንኤል በአናብስት መካከል የተኛው ለዛ ነው። እንቅልፍ ወሰደው፣ ይገሉታል በተባሉ አናብስት መካከል በዱሩ በገደሉ ካሁን አሁን አራዊት ገደለኝ፣ አውሬ አጠቃኝ ሳይሉ የሚኖሩት ወደ ቀደመ ክብራቸው ስለተመለሱ። የማይቻል እንዳይመስላችሁ፣ ይቻላል፣ ይቻላል። ስለሚቻልም ነው ያየነው በአባቶቻችን ሕይወት። ዛሬ ገድላቸው የሚነገረን ድርሳናታቸውን የምናነበው ለዛ ነው። አንተ ዛሬ ወደ እግዚአብሔር ብትቀርብ አንበሳና ነብር ባይሰግድልህ፣ አራዊት ባይገዛልህ፣ አራዊት የሆነ ፍትወት ይገዛልሃል። እንደ አውሬ በውስጥ የሸመቀ ኃጢአት ይገዛልሃል። እንደ አውሬ በውስጥ የሸመቀ ፈቃደ ሥጋ ይገዛልሃል። የተጠራነው አንበሳና ነብር ለማስከተል እኮ አይደለም ክርስቲያኖች። አባቶቻችን እንደ በጎች በተኩላዎች መካከል እልካችኋለሁ የሚለውን የመጽሐፍ ቃል ሲተረጉሙ ተኩላ የተባሉ በውስጣችን ያደቡ ከእግዚአብሔር ሊለዩን የሚታገሉ ክፉ ፍትወታት ናቸው። በእነሱ መካከል አሸናፊዎች አደርጋችኋለሁ ማለት ነው ይላሉ። ነብር እንዲገዛልህ አትመኝ። አንበሳ እንዲሰግድልህ አትመኝ። ውስጥ እንደ ነብር እንደ አንበሳ ያደባ ክፉ ጠላትህን ለመግዛት ተመኝ። እሱን ስትመኝ ሌላው ይጨመርልሃል። በመጀመሪያ ጽድቁንና መንግስቱን እሹ፣ ሌላው ሁሉ ይጨመርላችኋል። አንተ ራስህን ማሸነፍ ላይ፣ አንተ ቅድስናን ገንዘብ ማድረግ ላይ፣ አንተ ወደ እግዚአብሔር መቅረብ ላይ ካተኮርክ ኑ ተገዙልኝ ስላልካቸው አይደለም የሚገዙልህ፣ እግዚአብሔር ስለቀረበህ ነው። ወደ እግዚአብሔር የመቅረብ ምልክት ናቸው። ወደ እግዚአብሔር የመሄድ ምልክት ናቸው። በቅድስና ከፍ የማለት ምልክት ናቸው። አቡነ ገብረ መንፈስ ቅዱስ ከእግዚአብሔር በቀር ዘመድ የላቸውም። ከድንግል ማርያም በቀር ወዳጅ የላቸውም። ከመላእክት በቀር አጽናኝ የላቸውም። እናቴ አባት የሚሉት ዘመድ የላቸውም። ይገርማችኋል። ታሪካቸውን ታውቃላችሁ መቼ፣ ስለ እናንተ አልነግርም።
ከየት ነው የመጡት አቡነ ገብረ መንፈስ ቅዱስ? ከግብፅ አይደለ? ግብፃውያን አቡነ ገብረ መንፈስ ቅዱስ የሚባል ጻድቅ እንዳለ አያውቁ። ከኛ ነው የሚሰሙት ታሪካቸውን። ከግብፅ የመጡ ገብረ መንፈስ ቅዱስ የሚባሉ አባት ብለን ታሪካቸውን የምንነግራቸው እኛ ነን። አቡዬ ከግብፅ ነው የመጣሁት ብለው ለግብፃውያን አይደለም የጸለዩት፣ ኢትዮጵያን ማርልኝ ነው ጸሎታቸው። 100 ዓመት ዝቋላ ላይ ጸልዩ። ወገን ዘመድ አላሉም፣ ደም ቆዳ አላሉም። ለምን? ክርስቶስን መስለዋል። ክርስቶስን መስለዋል። ግብፃውያን አያውቋቸው። ልክ እንደዚሁ እኛም ማናውቃቸው ኢትዮጵያውያን ጻድቃን ደግሞ በግብፅ አሉ። ለምሳሌ ሙሴ ጸሊም ሲባል አልሰማችሁ? ጥቁሩ ሙሴ ግብፃውያን ናቸው የነገሩን። ኢትዮጵያዊ ሙሴ ይሉታል። ኢትዮጵያዊ ቅዱስ ነው። በግብፅ ሀገር ነው ቅድስናው፣ ግን እኛ አናውቀው። ቅዱሳን ሀገር የላቸውማ፣ ሀገር የላቸውም። ዘመዳቸው እግዚአብሔር ነው። እግዚአብሔር ዘመዱ የሆነለት ሰው ደግሞ ሁሉም ዘመዱ ነው። እግዚአብሔርን የያዘ ሰው ምን አጥቶ ያውቃል? ሰው ይቸግረዋል፣ ገንዘብ ይቸግረዋል፣ ጤና ይቸግረዋል፣ ሰላም ይቸግረዋል። አይቸግረው። እግዚአብሔርን የያዘው ሁሉንም ይዟል። ሀገሬ ወገኔ ማለት አያስፈልገው። ገብረ መንፈስ ቅዱስ የዚህ ምልክት ናቸው። ቅዱስ ጴጥሮስ፣ ቅዱስ ጳውሎስ የዚህ ምልክት ናቸው። ጴጥሮስ የአሕዛብ መምህር ማነው? ጳውሎስ የአሕዛብ መምህር ይባላል። በአሕዛብ ሀገር ሁሉ በጣዖት አምላኪዎች መካከል ክርስቶስም የሚሰብከውን በሚገሉት ሰዎች መካከል ሄዶ ወንጌልን የሰበከው የስጋ ዘመዶቹ ስለሆኑ አይደለም፣ የክርስቶስ ፍቅር ስላስገደደው ነው። የክርስቶስ ፍቅር አስገድዶት ወንጌል ሰብኮ ለሞተው ለቅዱስ ጳውሎስ ደግሞ የእሱን ክብር እንድናገር እኛ ፍቅር ያስገድደናል። ፍቅር ያጌብረኒ ከመ እንግር ዜናሆሙ ለቅዱሳን አለ አባ ጊዮርጊስ ዘጋስጫ። የቅዱሳንን ነገራቸውን እናገር ዘንድ ፍቅር ያስገድደኛል አለ። እንዴት አድርገን ስለ አቡያን አንመሰክርም? እንዴት አድርገን አንናገርም? ርኅራኄያቸው እንድንመሰክር አያደርገንም ወይ? ቸርነታቸው እንድንመሰክር አያደርገንም ወይ? ከባቴ አበሳ የሆነ ኃጢአትን በደል የሚደብቅ የእግዚአብሔር አምላክ ጻድቅ ሆኖ ኃጢአታችንን በደላችንን ስለሸፈኑልን ፍቅራችን እንድናገርላቸው አያደርገንም ወይ? ማን ተገብቶት እዚህ መጥቷል? ማን ተገብቶት እዚህ ቆሟል? የእግዚአብሔር ፍቅር በቅዱሳኑ በኩል የተገለጠው የእሱ ጸጋ ሸፍኖን እንጂ። ቅዱስ ጳውሎስ ሰማዕትነት ሲቀበል የ74 ዓመት ሽማግሌ ነበር። 74 ዓመቱ ነበር። አልራሩለትም። በሮም አደባባይ አንገቱን ሲሰይፉት አልራሩለትም። ኔሮን የሚባል ክፉ ንጉሥ እስቲ ሮም ስትቃጠል ምን ትመስላለች እስቲ ልያት አለ። የሰማችሁኝ ነው? ንጉሥ ነው። እስቲ ሮም እኔ የምገዛት ከተማ ስትቃጠል ምን ትመስላለች እስቲ ልያት ብሎ ከተማዋን በእሳት ለኮሳት። ቤተ መንግስቱ ቁጭ ብሎ በገና እየደረደረ ህዝቡ ሲቃጠል ያያል። ህዝቡ ሲያምጽበት ይሄ የሆነው በክርስቲያኖች ምክንያት ነው አለ። ክርስቲያኖች ስለበዙ አማልክቱ እነሱን ለመቅጣት ነው እሳት ያዘንቡባችሁ ብሎ ነገራቸው። ክርስቲያኖችን ከያሉበት እያወጡ እየጎተቱ መግደል ጀመሩ የሮማን ሰዎች። ቅዱስ ጳውሎስ ታስሮ በእስር ቤት ተቀምጦ ነበር ለ2 ዓመታት። አውጥተው በአደባባይ አንገቱን ሰይፈው ገደሉት። በእውነት በረከቱ ይደርብን። ኋላ እዛ ያሉ ክርስቲያኖች ጴጥሮስን ቢያንስ አንተ እንኳን ትረፍልን ብለው በቅርጫት አውጥተው ከከተማ ሰደዱት፣ እንዲያመልጥ ማለት ነው። ጴጥሮስ መንገድ ላይ እየሄደ እያለ አንድ ቀይ ጎልማሳ መስቀል ተሸክሞ ሲመጣ ተመለከተ። ማነህ ሲል እኔማ ጌታ ክርስቶስ ነኝ። ወዴት ትሄዳለህ? ወደ ሮም። ምን ልትሰራ? ዳግም ልሰቀል። ሰማዕትነትን አትሽሽ ሲለው ነው። ጴጥሮስ መልእክቱ ገባው። ውይ የራሱ ጉዳይ፣ ከዚህ በላይ አልታገልም እንላለን። ቃለ እግዚአብሔር ሲነገር በዓል ሲከበር እምነታችን እንዲታደስ ሰንፈን ዝለን እንዳንቀር ማለት ነው። ሁለተኛ ይሄንን እየተመለከትን ከቅዱሳኑ በረከት ለመሳተፍ እንድንታገል። ትላንትና ማታ የተናገርናት አንድ ጥቅስ ነበረች፣ ትዝ የሚላችሁ ከሆነ ማር ይስሐቅ የሚባል ከመጽሐፈ መነኮሳት በአንዱ የተጻፈ ማለት ነው። ማር ይስሐቅ ቅዱስ ይስሐቅ ሶርያዊ ምን አለ? አንዳንዶች እግዚአብሔርን በቅድስናቸው በተጋድሏቸው በጽድቃቸው ደስ ያሰኙታል አለ። እንደነ አቡነ ገብረ መንፈስ ቅዱስ ያሉት ማለት ነው። ገድላቸውን ብናገላብጥ ድካም አናገኝባቸው። ከሕፃንነታቸው ከልጅነታቸው ጀምሮ እግዚአብሔርን ደስ ያሰኙ ኑሩ ናቸው። እግዚአብሔር እንደዚህ ደስ የሚያሰኙ አሉ። ክብር ይግባቸው። እኔና እናንተ እንደዛ ነን፣ እንደዛ ነን። አይታችሁ አንዳንዴ ተስፋ ቆርጡ። እኔ መቼም እዚህ አልደርስም ብላችሁ አታውቁ። ይቀጥላል ማር ይስሐቅ። ሌሎች ደግሞ በተሰበረ ልብና በጸጸት እግዚአብሔርን ደስ ያሰኙታል። እንደ ጻድቁ ዕድሜ ልኩን በጽድቅ መኖር ባይችል የወደቀበትን ኃጢአትና በደል እያሰበ ልቡን ሰብሮ በንስሐ እንባ እግዚአብሔርን ደስ ያሰኘዋል። እንጨርስ። መዝሙረኛው ዳዊት የተጠራበት ልዩ ስም አለ መጽሐፍ ቅዱሳችን ላይ። ሐዋርያው ቅዱስ ጳውሎስም እንደነገረን፣ መጽሐፈ ሳሙኤል ላይም እንዳየነው እግዚአብሔር አምላክ እንደ ምኔ ነው ያለው ዳዊትን? እንደ ልቤ አይደለ? እንደ ልቤ የተባለው ዳዊት ምንም ኃጢአት በደል ሳይሰራ በጽድቅ ስለኖረ ነው እንዴ? እንደዛ ነው። በመጽሐፍ ቅዱስ ተጽፎ የምናውቀው ብዙ ኃጢአት ሰርቷል። እንደ ልቤ የተባለው ለምንድን ነው? ከወደቀበት መነሳትን ስለሚያውቅ፣ እግዚአብሔርን ከልቡ ስለሚፈልግ ነው። ኃጢአት ሰራው ብሎ ተስፋ ስለማይቆርጥ ነው። እንደ እግዚአብሔር ልብ መኖር እንችላለን። አቡዬ ጋር መታችሁ ከቁስላችሁ ከደዌያችሁ ድናችሁ ነፍሳችሁን ግን ሳታድኑ ብትሄዱ ከስራችኋል። ከምንም በሽታ ዳኑ፣ ነፍሳችሁ ካልዳነች ከስራችኋል። ከኤችአይቪ መዳን፣ ከካንሰር መዳን በነፍስ ለመዳን ዋስትና አይደለም። ገዳም መታችሁ ልባችሁ ለንስሐ ካልተሰበረ፣ ልባችሁ ለቅዱስ ቁርባን ካልተነሳሳ ከስራችኋል፣ ከስራችኋል። ጥቅም የለውም። ደዌ እኮ ጸጋ ነው። ክርስቲያኖች፣ ከነ ደዌያችን ወደ እግዚአብሔር መንግስት ብንገባ ይሻላል። ደዌያችንን ጥለን ነፍሳችንንም ጥለን ከምንሄድ። ገዳም የምንመጣው ለመዳን ነው። ይሄን ሁሉ መንገድ ተጉዘን የመጣነው ለመዳን ነው። ይሄ የእግዚአብሔር ቃል ጥሪ ለመዳን ካላነሳሳን ከስረናል። እግዚአብሔር አምላክ በቸርነቱ ይጎብኘን፣ በምሕረቱ ይጎብኘን። ስማቸውን ከጠራናቸውም ስማቸውን ካልጠራናቸውም ቅዱሳን ረድኤታቸውን፣ በረከታቸውን፣ ጣዕመ ፍቅራቸውን ያሳድርብን። እሱን መመልከት የሚችሉ አይኖች፣ እሱን መሻት የሚችል ልቦና ይስጠን። ወስብሐት ለእግዚአብሔር። ይቆየን።